Guys፣ እናም ያው ቅድም እንዳልካችሁ የ G major scale ን እናያለን፣ እንዴት እንደምንጫወት እንመለከታለን ማለት ነው። ያው G major chord እንደምታውቁት ይህንን guys፣ እስኪ ወደ ትምህርታችን እንለፍ። ያው የ G ን scale እንመለከታለን። ያ G ን major scale ለመጫወት የ G ን ቤተሰብ አባላቶችን ማወቅ ያስፈልጋል። ያው አሁን የምንጫወተው አንዴ ላሳያችሁና ከዛ በኋላ አሳያችኋለሁ። አንዴ ልድገምላችሁ። ይህንን ይመስላል አጫወቱ እና ይህንን ለመጫወት ምን እናደርጋለን? በአንደኛ ጣታችን የምንይዘው ሶስተኛ fret ላይ እንመጣና ይሄኛውን string ማለት G G እንዴት ሆነ? E open E F F sharp G ከዛ G sharp A፣ ይሄኛው አምስተኛ fret ላይ A ይሆናል ማለት። ይሄ ማለት ምን ማለት ነው? ይሄ ማለት በሁለተኛ ጣታችሁ ነው የምትጀምሩት። ሲጀምሩ A ማለት G A G A G A G A G A G A G A G A ለማለት ነው። ሁለተኛው step ላይ ደግሞ ስንመጣ በአንደኛ ጣታችሁ ከሁለተኛ fret ላይ ትነሳላችሁ። ሁለተኛ fret ላይ ይሄ ማለት B ነው። Open A ከዛ አንደኛው fret ላይ string ኡ A sharp ይሆናል። ከዛ ሁለተኛው fret ላይ B ይሆናል ማለት ነው። B ይሆናል። ከዛ የምናደርጋለን እንደገና B ይሆናል። ከዛ የምናደርጋለን B sharp ስለሌለው C ይሆናል ማለት ነው። ሶስተኛው fret ላይ C ይሆናል። ከዛ C sharp ከዛ D ይሆናል ማለት። ይሄ ማለት አይታችኋል። ከዛ የአራተኛውን fret ዘሉና በትንሿ ጣታችሁ ያው በአምስተኛ ጣታችሁ እቺ ነው የምትነኩት ማለት ሁለተኛ string ላይ። እዚህ እስኪ አንዴ ከላይ ጀምሮ ነው እንደዚህ። ከዛ ሶስተኛው step ላይ ደግሞ እንመጣለን። ሶስተኛው step ላይ ስንመጣ ደግሞ እንዲህ ነው የምንጫወተው። እንዲህ ለመጫወት ሶስተኛው step ላይ ሶስተኛው string ላይ እንሄዳለን። ሶስተኛው string ላይ እንሄዳለን። ከዛ ሁለተኛው fret ላይ እንመጣለን። በአንደኛ ጣታችን አንድ አይነት አጨዋወት ነው የምንጫወተው። ከሁለተኛው ጋር አንድ አይነት ነው። እንዲህ ከዛ አይታችኋል። ከዛ እንደምታውቁት ያው አራተኛውን ትዘሉና አምስተኛውን string በትንሿ ጣታችሁ ማለት ነው። ከዛ ወደ አራተኛው ክር እንመጣለን። ወደ አራተኛው ክር ስንመጣ አሁን ደግሞ ለየት አድርገን እንጫወታለን። በአንደኛ ጣታችን ሁለተኛ fret ላይ ያው ከዛ እንዲህ ከዛ ሶስተኛውን fret እንዘልና አራተኛው fret ላይ እንመጣለን። ምናለ በአራትና በአምስተኛ ጣታችን እንጫወት እንዲህ ማለት ነው። ይሄ ማለት እያያችሁ ነው ማለት ነው። ስለዚህ ቀጣይ step እንሄዳለን። አምስተኛ string ላይ ስንመጣ ደግሞ የምንጫወተው እንዴት ነው? በሁለተኛ ጣታችን እንመጣለን። አምስተኛ string B ክር ላይ ማለት ነው። ሶስተኛ fret ላይ እናደርጋለን። ከዛ እንዲህ ነው የምንጫወተው። ከዛ B ከዛ C C sharp no ይቅርታ፣ B ሳይሆን ይሄ ማለት ያው B ከሆነ ያው open ሲሆን B ነው። C C sharp D D sharp E እንደማለት ነው። ስለዚህ እናደርጋለን ማንኛው ነው ክፍተቱ? 2 5 2 5 2 5 2 5 2 5። እንደምታውቁት አምስተኛ string ላይ ሶስተኛ fret ላይ 2 5 2 5 2 5 2 5። ያው የጣቶቻችሁ ቁጥር ነው። ሁለተኛ ጣት፣ አምስተኛ ጣት፣ 2 5 2 5 2 5 እያደረጋችሁ ትወጣላችሁ ማለት። ከዛ የመጨረሻው string ላይ E ላይ E4 ላይ ስትመጡ አይታችኋል። በአንደኛ ጣታችሁ 1 2 1 2 በአንደኛ ጣታችሁ እና በሁለተኛ ጣታችሁ ትጠቀማላችሁ ማለት ነው። ከዛ አንዱን ዘሉና ከሁለተኛ ጣታችሁ ሶስተኛውን፣ ያው የጀመርነው ከሁለተኛ fret አይደል? ስለዚህ እንዘላለን። የምንዘለው ሶስተኛውን fret ነው። ሶስተኛውን ተጫወትን፣ አንድ ሁለት ብለን ሶስተኛውን ተጫወትን። ሁለተኛ ጣታችን ሶስተኛውን ነካ። ከዛ አራተኛውን ዘልና በአምስተኛ ጣታችን ይህችኛዋ 1 2 3 4 5፣ አምስተኛ fret በትንሿ ጣታችን ማለት ነው። እዚህ እንደነገርኳችሁ እስኪ ከላይ አንዴ እንምጣ ላሳያችሁ። ያው by step ያው ተመልከቱ ጣቶቼ። ከዛ ይታያቸዋል። ከዛ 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 እንደገና ከዛ ተመለከታቸዋል። ከዛ ከዛ እንደገና ይታያል። እያያችሁ ነው። ከዛ ከዛ እስኪ ይህንን ከስር ወደ ላይ እንሂድ። በዛው እንትን መመለስ በዛው እስኪ ዶ ሬ ሚ ፋ ሶ ላ ቲ ዶ እንደማለት ነው ማለት ነው። ዶ ቲ ሚ ፋ ሚ ሬ ዶ፣ ዶ ሬ ሚ ፋ ሶ ላ ቲ ዶ እንደማለት ነው። ያው ማይክ እና ይህንን ይመስላል። ይበልጥ ደግሞ ያው ከላይ ያስቀመጥኩትን picture በማየት የጣቶቻችሁን ቁጥር በዛ check እያደረጋችሁ ስንተኛ fret ላይ ጣቶቻችሁን ማሳረፍ እንዳለባችሁ ይበልጥ በእርሱ ታውቃላችሁ። በቀጣይ ጊዜ ደግሞ ያው የሲን፣ የዲን፣ የኤን፣ የቢን minor እና major scale ኣቸውን በይበልጥ እንመለከታለን። በቀጣይ ጊዜ በአዲስ ትምህርት እስከምንገናኝ።